ከፈተና ወደ ልዕልና በሚል መሪ ቃል የተካሄደው የብልጽግና አንደኛ ጉባኤ ዛሬ ምሽት ተጠናቋል። መጠናቀቁን አስመልክቶም መግለጫ ተሰጥቷል። መግለጫውን የተከታተለው ባልደረባችን አልዓዛር ታደለ ተጨማሪ መረጃዎችን ሊያደርሰን እዚህ ስቱዲዮ ይገኛል። አልዓዛር፣ እንኳን ደህና መጣ።
እንኳን ደህና ቆየህ ለይኩን።
በመግለጫ የተነሱ ጉዳዮች በተለይ ከመጠናቀቁ ጋር ተያይዞ ምን ምን ጉዳዮች ተነሱ?
አመሰግናለሁ። እንደሚታወቀው የብልጽግና ፓርቲ ባለፉት 3 ቀናት የመጀመሪያውን ጉባኤ አንደኛ ጉባኤውንም ሲያካሂድ ቆይቶ ዛሬ አመሻሹ ላይ ፓርቲው ጉባኤውን አጠናቋል። ፓርቲው ጉባኤውን ሲያጠናቅቅም በተለያዩ በሀገራዊ ጉዳዮች ላይ ውሳኔዎችን አሳልፏል። በዋናነትም የብልጽግና ፓርቲ ጉባኤ ሲካሄድ ይዟቸው ከነበራቸው ግቦች መካከል ያለፉትን ዓመታት ስኬቶችን ገምግሞ እንዲሁም ደግሞ ችግሮችንም ገምግሞ ስኬቶችን ማስቀጠል በሚያስችሉ ጉዳዮች ላይ እንዲሁም ደግሞ ችግሮችን መቅረፍ በሚያስችሉ ጉዳዮች ላይ አቅጣጫ ማስቀመጥ ነበር የጉባኤ ዋነኛ ዓላማ የነበረው። በዚህም መሰረት በዛሬው ዕለት የፓርቲውን የተግባርና የአስተሳሰብ አንድነትን ማስጠበቅ የሚያስችሉ ውሳኔዎችን ወስነዋል። ሀገራዊ ለውጡን ማስቀጠል የሚያስችሉ ውሳኔዎችን አሳልፈዋል። የዴሞክራሲ ስርዓትን ማስፋትን በተመለከተም የተለያዩ ውሳኔዎችን አሳልፈዋል። የኢኮኖሚ ችግሮችንም መቅረፍ የሚያስችል ውሳኔ አሳልፈዋል። ጠንካራ የዲፕሎማሲ ስራዎችንም መስራት በተመለከተም አቅጣጫዎችን በማስቀመጥ ነው ጉባኤው ተጠናቀቀው። ጉባኤው በስፋት ከመከረባቸው ጉዳዮች መካከል አንደኛው ለዜጎች የተመቸች ሀገርን መፍጠርን በተመለከተ፣ የኢትዮጵያንን ሁለንተናዊ ብልጽግናን ማረጋገጥ በተመለከተ ጉዳይ ላይ በስፋት ሲመክር ነበር። ዘላቂ ሰላምና እንዲሁም ደግሞ የዜጎችን መረጋጋት ማምጣት ከምንም ነገር በላይ ቅድሚያ ተሰጥቶት ሊሰራበት የሚገባ ጉዳይ ነው ብሏል። የብልጽግና ፓርቲ አመራርም ሆነ አባላት ዘላቂ ሰላም ማምጣት፣ በዜጎች መካከል መረጋጋትን መፍጠር፣ የዜጎችን ጉዳት ማስቀረት፣ መፈናቀልን እንዲቆም ማድረግ ከምንም ነገር በላይ ቅድሚያ የሚሰጠው ተግባር እንደሆነ ፓርቲው መክሮ በዚህ ጉዳይ ላይ አቅጣጫ አስቀምጧል። ከዚያ ባለፈም ያልሰለጠነውን የኢትዮጵያ የፖለቲካ ስርዓትን፣ የፖለቲካ ባህልን ወደ ዴሞክራሲያዊነት መቀየር፣ ወደ ወንድማማችነት ማሳደግ፣ አብሮ መኖርን መሰረት ያደረገ የፖለቲካ ስርዓትን መገንባትም ዋነኛው የፓርቲ ስራ እንደሆነም በዚህ ረገድም አቅጣጫ ተቀምጧል። አካታች ሀገራዊ ምክክር ይካሄዳል። ለዛ ለአካታች ሀገራዊ ምክክር ስኬትም የብልጽግና ፓርቲ ሁሉንም የሚጠበቅበትን በሙሉ እንደሚወጣና ሁሉም የባለድርሻ አካላትም ሚናቸው መወጣት እንዳለባቸውን አቅጣጫ ያስቀመጠው። ሌላኛው ፓርቲው የመከረበት ጉዳይ ኢኮኖሚን የተመለከተ ጉዳይ ነው። የኢትዮጵያ ኢኮኖሚ የስርዓት ችግር ያለበት ነው። ከዚህም የተነሳ የዜጎች ለከፋ የኑሮ ውድነትና ለከፋ የዋጋ ግሽበት ተዳርጓል ኢኮኖሚው። ይህንን ማስተካከል ከምንም ነገር በላይ ቅድሚያ የሚሰጠው አንደኛ ስራ እንደሆነ አስታውቋል። በተለይ በኢኮኖሚ ረገድ ያሉ ችግሮችን ማስተካከል ጊዜ የሚሰጠው አይደለም። አመራሩ፣ የብልጽግና ፓርቲ አባላትና ደጋፊዎች በርብርብና በቁርጠኝነት የሚሰሩበት ጉዳይ እንደሆነ ነው በዚህ የብልጽግና ፓርቲ አንደኛ ጉባኤ ላይ የተነሳውና ያንን አስመልክቶም አቅጣጫ ተቀምጧል። አቅጣጫውን አስመልክቶ የብልጽግና ፓርቲ የሕዝብና የዓለም አቀፍ ግንኙነት ዘርፍ ኃላፊው ዶክተር ቢቂላ ሁሪሳ አመሻሹን መግለጫ ሰጥተው ነበር ከደቂቃዎች በፊትና እሳቸው የሰጡትን ስለ ኢኮኖሚ የተወሰነ ውሳኔ ተከታትለን እንመለስ።
ሀገራችንን ኢኮኖሚ ከማሻሻል አንጻር የሀገራችን ኢኮኖሚ በተደጋጋሚ እንደሚገለጸው የስርዓት ችግር ያለበት በመሆኑ፣ የስርዓት ስብራት ያለበት በመሆኑ፣ ከዛ የሚመነጭ የዋጋ ንረትና የኑሮ ውድነት ዜጎቻችንን እየፈተነ ያለ ከመሆኑ ጋር ተያይዞ ይህንን ማስተካከልና ዜጎቻችን በኢኮኖሚው መዛባት ምክንያት እየተፈጠረ ያለውን የኢኮኖሚ ጫና፣ የኑሮ ጫና መቋቋም በሚያስችል ደረጃ ጥብቅ እርምጃዎችን መውሰድ እንዳለብን፣ ስርዓታዊ ማሻሻሎችን መስራት እንዳለብን፣ ጠንካራ ሪፎርሞችን ከዚህ አንጻር ማድረግ እንዳለብንና የሕግና ስርዓትን የተከተለ የኢኮኖሚ አሰራር ለመከተል የሚያስችል ስርዓት መዘርጋት እንዳለብን በውይይቱ ተነስቷል። በዚህም ጉባኤተኛው እንዲሁም የብልጽግና ፓርቲ አመራርና አባላት ያለምንም እረፍት የሀገራችንን የኢኮኖሚ የማሻሻል ስራዎችንና የዜጎቻችንን ኑሮ የማሻሻል ስራዎች ላይ በትኩረት መስራት እንዳለብን፣ በተለይ ጊዜ የማይሰጠው የኑሮ ውድነትና የዋጋ ንረት ጉዳይ ላይ ያለምንም እረፍት ሰርተን ይህንን ማሻሻል ማስተካከልና ወደ መስመር መመለስ እንዳለብን በስፋት ከውይይት ተደርሷል። አቋምም የተያዘበት መሆኑን ለመግለጽ እወዳለሁ።
ጉባኤው በወቅታዊ ሀገራዊ ጉዳዮችን መክሯልና ምን ጉዳዮች ተነሱ በወቅታዊ ሀገራዊ ጉዳይ ላይ?
ያው እንደሚታወቀው የብልጽግና ፓርቲ ወጥ ህብረ ብሔራዊ ፓርቲ ሆኖ ከተመሰረተ በኋላ የመጀመሪያ ጉባኤውን ያካሄደው በወቅታዊ ጉዳዮች ላይ ከመከረባቸው አጀንዳዎች መካከል አሁን በኢትዮጵያ የሚታየውን የፖለቲካ ጉዳይን በተመለከተ ነው። በተለይ የብልጽግና ፓርቲ በዛሬው ዕለት ባካሄደው ጉባኤውና በጉባኤውም የማዕከላዊ ኮሚቴ አባላትና እንዲሁም ደግሞ የስራ አስፈጻሚ ኮሚቴ አባላትን መርጦ ነበር። እነኚህ የአባላት ዋነኛው የህብረ ብሔራዊ አንድነትን የኢትዮጵያን ብዝሃነትን ይበልጥ የሚያንጸባርቁ መሆን ናቸው ያላቸውን አባላት ነው የመረጠውና በዚህ ረገድ በተለይ ደግሞ የህብረ ብሔራዊ አንድነትንና የኢትዮጵያን ብዝሃነትን ማረጋገጥና ማጉላት ኢትዮጵያውያን በሁሉም አካባቢ ያሉ ኢትዮጵያውያን በወንድማማችነት መንፈስ፣ በእህትማማችነት መንፈስ የአንዱ ህመም የሌላው ህመም፣ የአንዱ ደስታ የሁሉም ደስታ የሚሆንበትና በአንድ ጥግ ያለው ኢትዮጵያዊ ሌላኛው ጥግ ካለው ኢትዮጵያዊ ጋር የህዝብ ለህዝብ ግንኙነትን ማጠናከር እንደሚገባ፣ ይህም ለኢትዮጵያ የፖለቲካ ችግሮች ዋነኛ መፍትሄ እንደሆነ ነው በጉባኤው ላይ የተነሳው። የጉባኤው ታዲያ ዛሬ ከጧት ጀምሮ ዋነኛ ትኩረት ሰጥቶ ሲሰራበት የነበረው፣ ሲመክርበት የነበረውና ሲመርጥ የነበረው የማዕከላዊ ኮሚቴ አባላትን ነው። በዚሁም መሰረት 225 የማዕከላዊ ኮሚቴ አባላትን መርጧል። እነኚህ የጋራ እሴቶችን እንዲሁም ደግሞ ብዝሃነትን በአግባቡ የሚያስተናግዱ፣ ፍጹም ጽንፈኛ ያልሆኑ፣ የህዝብን ወቅታዊ ችግር መቅረፍ የሚችሉና እንዲሁም ደግሞ የኢትዮጵያን ሁለንተናዊ ብልጽግና 225 የማዕከላዊ ኮሚቴ አባላትን መርጫለሁ ሲል ነው ፓርቲው ያስታወቀው። እነኚህ 225 የማዕከላዊ ኮሚቴ አባላትም ከውስጣቸው 45 የስራ አስፈጻሚ ኮሚቴ አባላትን መርጠዋል። ከመረጡ በኋላም ለጉባኤው አቅርበዋል ማለት ነው። በዋናነትም እነኚህ 45ቱ የስራ አስፈጻሚ ኮሚቴ አባላትና 225 የማዕከላዊ ኮሚቴ አባላት በዋናነትም የኢትዮጵያውያንን ችግር መፍታት የሚችሉ፣ ጠንካራ የአመራር ብቃት ያላቸው፣ ህብረ ብሔራዊ አንድነትን ማስተናገድ የሚችሉና ለወቅታዊ ችግሮች የሚመጥኑ ናቸው ብሏል። ለመጪዎቹ 2 ዓመት ተኩል ቢበዛ 3 ዓመት የሚያገለግሉ ናቸው። የብልጽግና ፓርቲ ሁለተኛ ጉባኤውን ከ2 ዓመት ተኩል እስከ 3 ዓመት ባለው ጊዜ ውስጥ እንደሚያከናውን ያስታወቀው በፓርቲው የመተዳደሪያ ደንብ መሰረት በአንድ የምርጫ ዘመን ሁለት ጊዜ ነው ፓርቲው አጠቃላይ ጉባኤውን የሚያካሂዱና በጥቅሉም በተለይ ደግሞ ሰላምን በማምጣት፣ ኢኮኖሚውን በማረጋጋት፣ በዲፕሎማሲው መስክም ሰፊ ስራዎችን እንደሚሰራ ነው ያስታወቀው። በተለይ ደግሞ የኢትዮጵያ የዲፕሎማሲ ስርዓት የኢትዮጵያን ክብርና እንዲሁም ደግሞ የኢትዮጵያን ሉዓላዊነትን ማረጋገጥ በሚያስችል መንገድ የኢትዮጵያን ክብር በምንም በማይደራደር መንገድ መገንባት እንዳለበት፣ ለዚሁም ደግሞ ዝግጁ የሆነና ጠንካራ ዲፕሎማሲን መገንባት እንዳለበት ነው በዛሬው ዕለት አቅጣጫ አስቀምጠው። በሌሎች ጉዳዮች ላይ አቅጣጫ አስቀምጦ ነበር። ከዜና እወጃችን በፊት የመግለጫውን ሙሉ ሀሳብ ለተመልካቾቻችን ማድረሳችን ይታወሳል።
አላዛር ታደለ ስላደረስከን መረጃ ከልብ አመሰግናለሁ። መልካም ምሽት።
እኔም አመሰግናለሁ።